እየተዝናናን ከምንማርባቸው ባለ ታሪኮች ጋር።
ድልድይ።
የተዋናይነት ህልሜን ለማሳካት በገባሁበት የስልጠና ተቋም የሰው ከንፈር ስሰርቅ እጅ ከፈንጅ በመያዜ ሀፍረቱንና ጸጸቱን አልቻልኩትም ይለናል።
ባለጌ።
የአዲስ አበባ
የልቡን ካረገው።
ስለዚህ ሄኖክ እንደሚከተለው ያቀርበዋል።
ልክ የዛሬ 12 ዓመት ህዳር ወር አጋማሽ ላይ ነው ታሪኩ የተፈጸመው። ካሳንቺስ ልቤ ፋና ትምህርት ቤት ፊት ለፊት አንድ ቲያትርና ስነ ጽሁፍ ለማስተማር የተከፈተ አነስተኛ ትምህርት ቤት ነበረ። ትምህርት ቤቱ እንኳን ስነ ጥበብን ቲያትርን ለማስተማር ቀርቶ ለቄስ ትምህርት ቤትነት ወይም መዋለ ሕጻንነት፣ አረን ለእነሱም ያንሳል፣ በቃ እንስሳት ለማጎሪያነት የሚበቃ ደረጃ ነበረው።
እሱ ነው ለዚህ የሚለው።
የባለቤቱ ልጅ ነው እንዲህ ሰው እንኳሽ ጀምር።
በዛ ላይ ግራና ቀኙ ከጀርባው መኖሪያ ቤት ስለሆነ ጮክ ብሎ የድምፅ ስራ መስራት ከጎረቤት የሚጣሉ የረበሻችሁን የንዴት ስድቦችን መታገስ ግድ ይላል። የማትሪክ ውጤት ስላልመጣልኝ ሁሌ የምመኘውን ተዋናይና የኪነ ጥበብ ሰው የመሆን ፍላጎቴን ለማሳካት ተመቸኝ። ወላጆቼ ታዲያ ለደረሰብኝ የሞራል ውድቀት ማካካሻ ሳያጉረመርሙ እየከፈሉልኝ መማር ጀመርኩ። በወቅቱ እንደ ሰላሚዩን አስራት፣ ሳራ የመሳሰሉ የሚገርሙ መምህሮች ነበሩን። አውቃቸዋለሁ በነገራችን ላይ። የቲዮሪ ትምህርቱ አልቆ ወደ ተግባር ለመግባት የ acting ትወና ትምህርት ጀመርን። እኔ በተፈጥሮ አይናፋር ነኝ። እንኳን እንደዛ በነጻነት ከተቃራኒ ጾታ ጋር ተቀራርቤ መስራት ቀርቶ 12ኛ ክፍል እስክጨርስ ከሴት ጎን ተቀምጬ አላውቅም።
ተተረተረ።
የት ነው እንትን ሴንጆንን የተማረው? በቅርበት የማውቀው እናቴም ብቻ ነው። በዛ ላይ ወንዱ ሁሉም አይነት መልከ ጥፉም አለ፣ መልከ መልካም አለ፣ ድንክዬ፣ ቀውላላ፣ ምስኪን፣ ስምቢሮ፣ ወፍራም፣ ሁሉም አይነት ወንድ ወጣት አለ። በተቃራኒው ሴት የክፍል እህቶቻችን ትወና ለቆንጆ የተባለ ይመስል በጠይምም በቀይም በሁሉም መልኩ ግን ቆንጆ የሆኑ ሴቶች ይበዛሉ። እንደዚህ ቆንጆ የበዛበት ክፍልም ትምህርት ቤትም አጋጥሞኝ አያውቅም።
ይቅና።
በአጋጣሚ ትምህርት ቤት የመጣ ወንድ አንገቱን በአይነዋጅ በማዟዟር ብዛት ኮሌታውን ያቆሽሻል እንጂ አይጠግባቸውም። ከእነዚህ ቆንጆዎች መሃል እንደሷ አይነት የወደድኩት የለም። ከጸባይዋ ጀምሮ በሁሉም መንገድ ምርጥ ነች። መቼም ትወና ላይ የፍቅር ትዕይንት ልምምድ ሲኖር እፈራለሁ እንጂ ከእሷ ጋር ብመደብ ደስ ይለኝ ነበር ብዬ አስባለሁ። አንዳንዴ የማይሆን ነገር አትመኝ ነውና አንድ የ acting class ላይ መምህሩ ዛሬ ትወናን ከልብ ከውስጥ ከማንነታችን የደበቅነውን የምናወጣበት፣ ስሜታችንን አውጥተን የምንገልጽበት ነው ይላል የዕለቱን የትምህርት ሀሳብ ሲያሳውቅ። መቼም ትወና ጓሮ ሰፊ የቃላት እርሻ አይጠፋምና እንደ ጉድ ያነሳሱናል፣ ብንችልም ባንችልም። እንደተለመደው በራስ ተነሳሽነት አስነስቶ ያሰራል ብለን ስንጠብቅ አይናፋር የሆነውን እኔንና የምትመቸኝ ልጅ ያስነሳል። እንደዛን ቀን ፈርቼ አላውቅም። ለስሙ ለመድረክ ለፊልም ትወና ልምምድ ነው የመጣሁት። እኔ ግን ስሜን እንኳን ስጠየቅ በፍርሃት አልፎ አልፎ እሳሳታለሁ። አልቀረልኝም። እግሬ እጄ እየተንቀጠቀጠ ከብብቴ ቀዝቃዛ ላብ እያላበኝ ተማሪ ፊት ወጣሁ። መምህሩ በአጭር ርዕስ ፍቅረኞች ናችሁ፣ ከተገናኛችሁ ቆይታችኋል፣ የፍቅር ጨዋታችሁን እንይ፣ action ብሎ ፍልሚያ ያስጀምራል። ተፋጠጥን። ጠዋት በደንብ ጥርሴን በመቦረሼ deodorant ስለተቀባሁም ትንሽ በራስ መተማመኔ ጥሩ ነበር።
ተዘጋጅቶ ነው የመጣው። ተው ከአስተማሪው ጋር ተነጋግሮ።
ቢያንስ መጥፎ ጠረን አልሸታትም። አያታለሁ፣ አዎ፣ አያታለሁ፣ ታየኛለች።
ቀዝቃዛው ላብ።
መፍራት ጀመርኩ፣ ማፈርም ጀመርኩ። የነበረኝ በራስ መተማመን እየተነነ ሲመጣ የታወቀኝ። ምን እንደሚባል ግራ ገባኝ። ፍቅረኛ ኖሮኝ አያውቅም። ሰላም ልላት ሞከርኩና በአንገት ብቻ ኬፍ አልኳት። በቃ ዛሬ ተበላሁ አልኩ በሆዴ። አስተማሪውና ተማሪው ውጥረቱን ተመስጠው እያዩ ነበር። እግሬ ሳላስበው ወደፊት ወሰደኝ። እጄም ሳልነግረው አንገቷን ያዘ። በቃ የሆነ በቃ የሆነ ኃይል እንደሚነዳው ሮቦት ያለ ፈቃዴ ድንገት ጎንበስ ብዬ በቀጥታ ከንፈሯን አነጣጥሬ በከንፈር ያዝኩ። ቢያንስ እንደዛ አድርጌ ብለቃት ደፋር እባል ይሆናል። እኔ ግን
ፈልገ
ተናዘዘ ብዙ።
እሺ።
ደግሞ እኮ ከ12 ዓመት በፊት ነው።
እኔ ግን ከንፈሯ ላይ ቆየው መሰለኝ ተጎትቼ ለቀኳት። ያኔ ነው የነቃሁት።
ተጎትቶ።
ልክ ተኝቶ እንደነበረ ሰው የተሰማኝ ፍርሃት ከምገልጸው በላይ ነው። ያቺ ቀንም በዛ ትምህርት ቤት ቆይታዬ የመጨረሻዋ ነበረች። እንኳንም የቀረብኝ ተሰጥኦዬ ስላልነበረ ሳይረፍድ ነቃሁ። ነገር ግን እስከ ዛሬም የሚያሳስበኝ የሚያብሰከስከኝ የዛች ልጅ ስሜት ጉዳይ ነው። ከዛን ቀን በኋላ ትምህርት ቤት ስላልሄድኩኝ ጓደኛም ስላልነበረኝ ትምህርት ቤቱም ትንሽ ቆይቶ ስለተዘጋ አሁን የት እንደደረሰች አላቅም። በዛ ቀን ግን ምን ተሰምቷት ይሆን? መብቷን አልፌ ይሁንታ ሳላግኝ እንደዛ አድርጌ ለብዙ ዓመታት ከህሊናዬ አልጠፋችም። እሷን የመሰሉ ሴቶች ሳይ እሸሻለሁ። ግን አላውቅም፣ አካብጄ ይሆን አላቅም። እሷ አካብዳ አላየችው ይሆናል። እኔ ግን ከእናንተም ይቅርታ ጠብቃለሁ። ይቅር በሉኝ ይላል።
ጥሩ ነው፣ ግን ይቅርታ ምናምን የሚያስጠይቅም አይመስልም። ታሪኩ ደስ ይላል። በእርግጥ
ማለት ስለዘገየ ነው ይቅርታ ላያስጠይቅ የሚችለው እንጂ በጣም ከባድ ይቅርታ ነው የሚያስጠይቀው።
አዎ ነው፣ ወዲያው ትምህርት ማቆሙን ምናምን ስታይ ትንሽ የት ያገኛታል?
እንደ ቅጣት።
መሄድ ነበረበት በእርግጥ ሄዶ ወይም መድገም ቢችል ቢደግማት ሁሉ።
የፍርሃት ጠርሙሱን ሰብሮ ወጣ።
አዎ፣ አልተማርኩም አለ እንጂ በጣም ተምሮ ነው የወጣው።
ጨርሶ ነው የወጣ።
አይ እኔ ግን አስተማሪው ይደገም አለ ማለቱ እስኪ በደንብ passion።
አይ እስከጎተት ድረስ የሚለው ትንሽ ከባድ ነው።
አይ ምናልባት አንዳንዴ ፍርሃት አንዳንድ ሰዎችን እኮ ከቁጥጥር ውጪ freeze Freeze ማለት
Nervous ሊያደርግ ይችላል። አይ እዚህ ላይ ግን nervous ትሆናለህ ትንሽ፣ ማለት እየሳማት ከሆነ already ያውቃል።
አዎ እንግዲህ መያዝ ማለት እኮ መሳም አይደለም።
ባይስቡትስ ምን ነበር?
ስጋ
ሙጭጭ ነው ያለው እባክህ።
ተጎትቶ እስኪ ድረስ።
ትንሽ ማለት እኔ አሁን በእኔ በኩል አያስጠይቅም ባይ ነኝ። ግን ደግሞ አናውቀውም። በወቅቱ የ acting class ነው። ከፈቃዱ የሚጀምረው ከዛ ነው አይደል?
እንዲህ አይነት ጉዳዮች ላይ አሁን ውጭ ሆነ አሁን ይቅርታ ያደርጋል አያደርግም ይከብደናል። አሁን ልጅቷ ናት ግዴታ መወሰን ያለባት፣ የተሳመችው እሷ ናት። አሁን እኛ እዚህ ጋር ሆነን የልጅቷ ቦታ ቢሆን እኔ ድገሚኝም ብላት ችግር የለውም። እሷ ከሆነ የሳመች ማለት ነው ይቅርታውን እንትን fair ለማድረግ። ስለዚህ የእሷን ምላሽ ብናገኝ ጥሩ ይሆናል ብዬ ነበር ማምነው። ይቅርታ አደርግለታለሁ አሁን ከሆነ 12 ዓመት
ግን ደስ የሚለው ማለት ብቻቸውን ሆኖ የተከሰተ ታሪክ አይደለም። በዙሪያቸው ብዙ ሰዎች አሉ። ስለዚህ ሁሉም እዛ ያንን ታሪክ የሚያውቁ ሰዎች ድንገት አሁንም እየሰሙ ከሆነ ያስታውሱታል ማለት ነው። ማለት የተሸሸገ ታሪክ አይደለም፣ ፊት ለፊት ነበር፣ ምስክሮች አሉ እና እንደ fun ም የሚወራ አይነት ነው። በቃ ከፍርሃቱ የተነሳ እንደሆነ ግልጽ ይመስላል በጣም።
በቀጥታ ወጥተው ምንም አይነት ስልጠና ሳይሰጣቸው ተሳሳሙ ብሎ
አላለም።
አላለም።
አለ እንዴ?
የፍቅረኛሞች ትዕይንት ስሩ ነው።
ስሩ። አዎ።
ግን እንደ ጀማሪ የምታስቢው ብዙ ጊዜ እሱን ነው።
ከተገናኙ የቆዩ
እሱን ስልሽ ባትስሚም የሆነ መቀራረብን ነው የምታስበው። ምክንያቱም እውቀቱ አይኖረህም የ acting ኡ።
ስለዚህ አሁን እኔ በልጅቷ ቦታ ብሆን ይሄኔ ይቺ ልጅ እኮ ሌላ ህይወት መስርታ አሪፍ ህይወት እየኖረች ሊሆን ይችላል፣ ላይሆንም ይችላል። ግን
ገዷም ሊሆን ይችላል እኮ ከተሳመች በኋላ ቀንቷትም ይሆናል።
ብቻ ግን ለእሱ አሪፍ አጋጣሚ ሆኖለታል። ሌላ የህይወት ጥሪው እንዲፈልግ አድርጎታል። ለእሱ አሪፍ ነው። ምንም ማለት አይደለም። ሰው እያየ ነው። ምንም ችግር የለም።
እኔ ይቅርታ አደርጋለሁ፣ ችግር
እኔም ይቅርታ አደርጋለሁ በደንብ አያስጠይቅም እላለሁ። ግን ደግሞ እሱ እንደዛ ከተሰማው፣ እሱ እንደዛ የሚመስል ስሜት ካለው፣ እሷን የሚመስሉ ሴቶች የሚሸሽ ከሆነ ይቅርታ በደንብ ያስፈልገዋል። እናንተስ አድማጮች?
እነዚህም አይነት ታሪኮች ካሏችሁ አብረን እንደዚህ
የትምህርት ቤት ብቻ ሳይሆን ሌላም አይነት
ይቅርታ የሚያስጠይቁ ታሪኮች ካሏችሁ።